እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። እስራኤል ጦሯ የጋዛ ከተማን በሙሉ ለመቆጣጠር በመዘጋጀት ላይ በመሆኑ ነዋሪዎች በአስቸኳይ ለቀው እንዲወጡ አስጠነቀቀች። ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር አቋርጠው የነበረውን ትብብር ዳግም ለመቀጠል መስማማቷን አስታውቃለች። ግብጽ ትላንት በይፋ የተመረቀውን ታላቁ የኢትዮጵያ ህዳሴ ግድብን ተከትሎ ለጸጥታው ምክር ቤት አቤቱታ አሰማች። የታላቁ የኢትዮጵያ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ መሆኑን የኢፌድሪ አየር ኃይል አስታውቋል። ለቡና ላኪነት የመነሻ ካፒታል በ15 እጥፍ አድጎ ወደ 20 ሚሊዮን ብር ተሸጋግሯል ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ግብጽ ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ለጸጥታው ምክር ቤት አቤቱታ አሰምታለች። ግብጽ በትላንትናው ዕለት ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ አቤቱታዋን አሰምታለች። በደብዳቤው የግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲ የህዳሴው ግድብ ምርቃት በህግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነው ብለዋል። አያይዘውም ግብጽ በአባይ ወንዝ ላይ ያላትን የህልውና ጥቅም በቀላሉ ትተዋለች ማለቱ ከንቱ ምኞት ነው ሲል ገልጸዋል። ኢትዮጵያ የጋራ በሆነው የውሃ ሀብት ላይ በብቸኝነት ቁጥጥር እንድታደርግ ግብጽ አትፈቅድም ሲሉም አጽንኦት ሰጥቷል። ካይሮ የህልውና ጥቅሟን ለማስከበር እንዲሁም በዓለም አቀፍ ህግና በተባበሩት መንግስታት ቻርተር ስር የተፈቀዱትን ማናቸውንም እርምጃዎች ለመውሰድ እንደምትችል መግለጿን የቱርኩ አናዶሉ ኤጀንሲ ዘግቧል። ግብጽ አቤቱታዋን ያቀረበችው ታላቁ የኢትዮጵያ ህዳሴ ግድብ ትላንት ጳጉሜ 4 2017 ዓ.ም የቀጠናው አገራት መሪዎችና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ መመረቁን ተከትሎ ነው። በምረቃ ስነ ስርዓቱ ላይ ከተገኙ የቀጠናው ሀገራት መሪዎች መካከልም የኬንያው ፕሬዝዳንት ዊሊያም ሩቶ፣ የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ፣ የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌህና የደቡብ ሱዳኑ ፕሬዝዳንት ሰልቫኪር ይገኙበታል። የኢፌድሪ አየር ኃይል የታላቁ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ ነው አለ። የታላቁ የኢትዮጵያ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ ነው ሲሉ የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ ይፋ አድርጓል። የህዳሴ ግድቡ ተጠናቆ ለምረቃ በመብቃቱ ለመላው ኢትዮጵያውያን እንኳን ደስ አላችሁ መልእክት ያስተላለፉት ዋና አዛዡ አክለውም ግድቡንና የኢትዮጵያን አየር ክልል የማያስደፍር የአየር ኃይል ተገንብቷል ብለዋል። አያይዘውም የኢትዮጵያ አየር ኃይል የግድቡ መሰረተ ድንጋይ ከተቀመጠበት ጊዜ አንስቶ ለምርቃት እስከበቃበት ጊዜ ድረስ የቀጠናውን የአየር ክልል በአስተማማኝ ሁኔታ በመጠበቅ ላይ እንደሚገኝም ተናግሯል። ለቡና ላኪነት የመነሻ ካፒታል በ15 እጥፍ አድጎ ወደ 20 ሚሊዮን ብር መሸጋገሩ ተነገረ። በአዲሱ የኢትዮጵያ ቡናና ሻይ ባለስልጣን የቡና ግብይትና ጥራት ቁጥጥር መመሪያ መሰረት የቡና ላኪነት ፈቃድ ለማግኘት የሚያስፈልገው የመነሻ ካፒታል በከፍተኛ ሁኔታ ጨምሯል። ይህ ለውጥ ከዚህ በፊት በዘርፉ ላይ የነበሩ የንግድ ደንቦችን ለማጠናከርና በዘርፉ ያለውን ህገወጥ እንቅስቃሴ ለመቀነስ ታስቦ መሆኑን ባለስልጣኑ ይፋ አድርጓል። የግል አመልካቾች ከዚህ በፊት 1 ሚሊዮን ብር ያስፈልግ የነበረው የመነሻ ካፒታል በ15 እጥፍ ጨምሮ አሁን ወደ 15 ሚሊዮን ብር ከፍ ተደርጓል። በተመሳሳይ መልኩ የአክሲዮን ማህበርና ኃላፊነቱ የተወሰነ የግል ማህበር ከዚህ ቀደም 1.5 ሚሊዮን ብር የነበረው የመነሻ ካፒታል በአዲሱ መመሪያ ወደ 20 ሚሊዮን ብር ከፍ ብሏል። ይህ የካፒታል ጭማሪ ደግሞ 13.3 እጥፍ መሆኑን ለመረዳት ተችሏል ሲል ካፒታል ዘግቧል። የኢትዮጵያ ቡናና ሻይ ባለስልጣን ይህንን ለውጥ ያመጣው የቡና ግብይትና ጥራት ቁጥጥር ማሻሻያ መመሪያ ቁጥር 1106/2017 በሚል አዲስ መመሪያ ነው። የመመሪያው የቡና ላኪዎችን የድጋፍ፣ የክትትልና የቁጥጥር ስርዓትን ማሟላት፣ የመነሻ ካፒታልን ከወቅታዊ የቡና ግብይት ጋር ማጣጣም እንዲሁም የብቃት ማረጋገጫ ምስክር ወረቀቶችን በመጠቀም የሚፈጸሙ ህገወጥ ድርጊቶችን መከላከልና የመቆጣጠር ዓላማ እንዳለው ተነግሯል። በዚህ ሳምንት ተግባራዊ መደረግ የጀመረው ይህ አዲስ መመሪያም በቡና ላኪዎች ላይ ከፍተኛ ጫና ሊፈጥር ይችላል ተብሎ የሚጠበቅ ሲሆን በዘርፉ ላይ የንግድ እንቅስቃሴ የሚያደርጉ አካላት ምን ያህል ለውጥ እንደሚያመጣም የሚጠበቅ ይሆናል። ወደ ውጭ መረጃዎቻችን እናልፋለን። እስራኤል ጦሯ የጋዛ ከተማን በሙሉ ለመቆጣጠር በመዘጋጀት ላይ በመሆኑ ነዋሪዎች በአስቸኳይ ለቀው እንዲወጡ አስጠነቀቀች። የእስራኤል ጦር ከተማውን ይዞ በሐማስ ላይ የማጥቃት ዘመቻ ለመክፈት ነዋሪዎች በአስቸኳይ ከተማውን ጥለው እንዲሄዱ በመጠየቅ ላይ ነው። እስራኤል የጋዛው ጦርነት ከተጀመረ ወዲህ ሙሉ የጋዛ ከተማ ነዋሪዎች ለቀው እንዲወጡ ሲጠየቁ ይህ የመጀመሪያው ነው። የጋዛ ነዋሪዎች በጋዛ ሰርጥ ምንም ደህና ነው የሚባል ስፍራ የለም በማለታቸው መልቀቅን ምርጫቸው አላደረጉም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማ የሐማስ ብቸኛ የቀረው ጠንካራው ይዞታው ነው ብለዋል። ታዲያ እስራኤል አሁን ይህንን የቡድኑን ይዞታ ለማጥቃት ነው የጋዛን ከተማ በሙሉ ለመያዝ የፈለገችው። እስካሁን ከከተማው ለቀው እንዲሸሹ ከተጠየቁት 1 ሚሊዮን ፍልስጤማውያን ውስጥም የእስራኤልን ጥሪ ተቀብለው የወጡት ከ50 ሺህ እንደማይበልጡ ተነግሯል። ዓለም አቀፉ ማህበረሰብ በፍጥነት የተኩስ አቁም ስምምነት ላይ እንዲደረስ እየጠየቀ ነው። ፍልስጤማውያኑ እንደሚሉት አሁን እንድንሄድበት እየተጠየቅንበት ያለነው ደቡባዊ ክፍል አስቀድሞ በተፈናቀሉ ዜጎች የተጨናነቀ ነው። የእስራኤል ጦር ካለፉት ጥቂት ቀናት ጀምሮ በጋዛ ከተማ ላይ የሚያደርሰውን ጥቃት መጠን እያሰፋው መጥቷል። ይህንን ተከትሎም እስካሁን የሐማስ መጠቀሚያ ነበሩ የተባሉ 50 ትልልቅ ህንፃዎች መፈራረሳቸውን ኔታንያሁ ተናግሯል። መከላከያ ሚኒስትሩ እስራኤል ካትዝም የእነዚህ ህንፃዎቹ መፈራረስ የጥቃቱ መጀመሪያችን እንጂ ማብቂያችን እንኳን አይደለም ብለዋል። ሐማስ ታጋቾቹን እስካልለቀቀና እጁንም እስካልሰጠ ድረስ መዓት ማውረዳችንን እንቀጥላለን ብለዋል። የቡድኑ የጤና ተቋማት መረጃዎች እንደሚያስረዱት ከሆነ ባለፉት 23 ወራቶች ብቻ ከ64 ሺህ በላይ ፍልስጤማውያን ተገድለዋል። እስራኤል በጋዛ ጦርነቱን የከፈተችው ሐማስ 1200 እስራኤላውያንን ከገደለና 250 የሚሆኑትን ደግሞ አፍኖ ከወሰደ በኋላ ነው። በተመሳሳይ ዜና እስራኤል ትላንት በሐማስ ከፍተኛ መሪዎች ላይ በኳታር የፈጸመችው ጥቃት ውግዘትን አስከትሏል። እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን ቡድኑ ባወጣው መግለጫ ዛሬ አስታውቋል። ሐማስ ባወጣው መግለጫ ጠላት የተደራዳሪ ልዑካችን ላይ የፈጸመው የመግደል ሙከራ ሳይሳካ ቀርቷል ብሏል። መግለጫው አክሎም ጥቃቱ ኔታንያሁና መንግስታቸው ምንም አይነት ስምምነት ላይ መድረስ እንደማይፈልጉ ያረጋገጠ ነው ብሏል። እስራኤል ማክሰኞ ጳጉሜ 4 2017 በዶሃ በፈጸመችው ጥቃት ስድስት ግለሰቦች መገደላቸውንም መግለጫው አክሏል። ሐማስ በዶሃ ባለው የተደራዳሪው ልዑክ ቡድን ላይ ጥቃቱ እንዳነጣጠረ የገለጸ ሲሆን እስራኤል በበኩሏ በሐማስ አመራሮች ላይ ጥቃት መፈጸሟን አረጋግጣለች። በዚህ ጥቃት ከተገደሉት መካከል የሐማስ ዋነኛ ተደራዳሪ የሆኑት ካሊል ልጅ እንደሚገኝበትም ተነግሯል። በጥቃቱ የኳታር የጸጥታ ኃይል አባልን ጨምሮ በአጠቃላይ ስድስት ሰዎች መገደላቸው ታውቋል። ጠቅላይ ሚኒስትሩ ኔታንያሁ የትላንቱ ጥቃት በእስራኤል ሙሉ ኃላፊነት የተደረገ ነው ብለዋል። ኳታር ጥቃቱን የተቃወመች ሲሆን የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉትሬዝም ጥቃቱ የኳታር ሉዓላዊነት የጣሰ ነው በማለት ተናግረዋል። የኳታር መንግስት የውጭ ጉዳይ ሚኒስቴር ቃል አቀባይ እንዲህ አይነቱ ጥቃት የቀጠናውን ደህንነት የሚረብሽ ከመሆኑ ባለፈም የእኛንም ሰላምና ሉዓላዊነት የሚነካ በመሆኑ ትዕግስት አይኖረንም ብለዋል። ሳውዲ አረቢያም በእህት አገር ላይ ተፈጸመ ያለችውን ሉዓላዊነት የጣሰ ጥቃት አውግዛለች። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ በዶሃ በሐማስ ከፍተኛ አመራሮች ላይ የተፈጸመው ጥቃት ዓለም አቀፍ ሕግን የጣሰ መሆኑን መግለጻቸውን የኢራን ሚዲያዎችም ዘግበዋል። ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር አቋርጣ የነበረውን ትብብር ዳግም ለመቀጠል ተስማማች። ኢራንና የኒውክሌር ተቆጣጣሪው ተቋም ደርሰውበታል የተባለው ስምምነት በ12ቱ ቀናት ጦርነት ጊዜ በአሜሪካና እስራኤል ጥቃት የደረሰባቸውን የኒውክሌር ተቋማት ተቆጣጣሪዎች ገብተው እንዲመለከቱም ፈቅዳለች ነው የተባለው። ቴህራን ዳግም ማዕቀብ እንዲጣል እየጠየቁ ያሉ የምዕራብ አገራትን እያስጠነቀቀችም ነው። ዩናይትድ ኪንግደም፣ ፈረንሳይና ጀርመን ኢራን ከኤጀንሲው ጋር ስምምነት ላይ ካልደረሰች የመንግስታቱ ድርጅት ማዕቀብ ዳግም እንዲጣልባት እንደሚያደርጉም ሲያስጠነቅቁ ቆይቷል። ቴህራን እያበለጸገች ያለችው ዩራኒየም ለሰላማዊ አገልግሎት እንደሚውል በተደጋጋሚ እየገለጸች ብትገኝም ያላት የዩራኒየም ደረጃ ግን የኒውክሌር ጦር መሳሪያ ለመስራት የሚያስችላት እንደሆነ ደግሞ በበርካታ ሀገራት ይነገራል። ይህንን ተከትሎም የኤጀንሲው ተቆጣጣሪ አካላት ወደ አገሪቱ እንዲገቡ ተፈቅዷል። ኢራን በሰኔ በነበረው የ12ቱ ቀናት ጦርነት የኒውክሌር ተቋማቶቿ ላይ በአሜሪካና በእስራኤል ጥቃት ከደረሰበት በኋላም ትብብሯን መሰረዟም የሚታወስ ነው። ይህ የተሰማው የኢራን የውጭ ጉዳይ ሚኒስትር አባስ አራግቺና የኤጀንሲው ዋና ዳይሬክተር በካይሮ ግብጽ በሰጡት የጋራ መግለጫ ነው።
እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ መሄድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ታምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው የታምሩ ዘገየ እውነተኛ ታሪክ ይግዙ።